አለን አለን። ማን እንበል? ስሜ ቆያለች። የንግድ ባንክ ሰራተኛ ነች።
ሰራተኛ ነኝ።
አልተኛሽም?
25 ዓመት አልተኛውም። ማለት ቅድም ነበረ በመሀል ሙዚቃ ምናምን ሲባል ማግኘት አልቻልኩም እና
ቆየንብሽ። እንደው ይቅርታ፣ ሰው እየበጠበጥን ነው። በነገራችን ላይ ከእንቅልፍ ስሜ ቆይ ነው ያልሽው?
ስሜ ተው ይቅር፣ ችግር የለም።
የንግድ ባንክ ሰራተኛ ነኝ።
የንግድ ባንክ ሰራተኛ ነኝ። 25 ዓመት አገልግያለሁ እና 25 ዓመት ሳገለግል pin ተሰጥቶኛል። Pin ወርቅ ነው፣ የ10 ግራም ወርቅ ነው። እሱን ለመቄዶንያ መስጠት በቢኒ ስም መስጠት እፈልጋለሁ። በዚህ አጋጣሚ ደግሞ እናንተን ሰይፉ ይገረም የእረኛ ክሩ በጣም እግዚአብሔር ይባርካችሁ፣ ልጆቻችሁን ይባርክላችሁ፣ ቤተሰባችሁን ይባርክላችሁ። ይሄ ነገር አልቆ ደግሞ ለማየት እንዲያበቃን እላለሁኝ።
ማጨብጨብን ፈለግን የሆነ የተሰማን ስሜት እስኪ በጣም ከባድ ነው አይደል?
ለሌላው ማነቃቂያ ይሆናል ብዬ ነው። ማለት ሌሎቹም እንደዚህ እዛው እንትን ብዬ አስመዝግቤ ማለት ልችል ነበር፣ ግን live ላይ ቢወጣ ሌሎች
አዎ፣ እንደዚህ አይነት መሰል ሀሳቦች በጣም እየበዙ የብዙዎችንም ስሜት የሚነኩ ናቸው። 25 ዓመት ንግድ ባንክ አገልግሎ ለዛ ለነበረ ትጋትና ለነበረ ዋጋ ለተከፈለ ለተሰራ ነገር የተሰጠ ማስታወሻ ነው። ይሄንን ማስታወሻ እንግዲህ like እንዴት ነው የሚቀመጥ ቅርስ ነው። ነገር ግን ከዚህ ዓላማና ከዚህ ጉዳይ አይበልጥም ብሎ መስጠት የእውነት ይነካል። በጣም ትልቅ ነገር ነው። እንዳልሽውም ለሌሎችም መነሳሳት የሚፈጥር ነው። ሌላ ምንም አንል። እንግዲህ ፈጣሪ ከብዙ ነገር ማድረግ ይችላል። ከወርቅ በላይ የሆነ ነገር ያድርግ፣ አብዝቶ ይስጥሽ። Already አስበሽ ስለደወልሽ እንዲህ ነው እንዲያ ነው ማለት እኛ መወሰን አንችልም። ያንቺ ውሳኔ ስለሆነ እግዚአብሔር ያክብርልን። ለብዙዎች መነሳሳትን ይፈጥራል እና መዓዝዬ ትመርቅሽ እስቲ፣ ተዋናይት መዓዛ ትመርቅሽ።
የኔ እመቤት እንዴ!
በጣም ነው የማደንቅሽ። በጣም እወድሻለሁ።
እግዚአብሔር ያክብርልኝ የኔ እናት፣ እግዚአብሔር ያክብርልኝ። ያላሰብሽውን ጸጋ ይስጥሽ።
አሜን።
የቤትሽን ጎዶሎ እሱ በሚያውቀው በበረከት ሙልት ያድርገው።
አሜን።
የላብሽን ነገር ሰጥተሻልና ያላሰብሽውን ሲሳይ ይስጥሽ።
አሜን አሜን።
ጓዳሽ ይሙላ፣ ገመናሽ ይሸፈን።
አሜን አሜን።
እሺ የኔ እመቤት፣ እግዚአብሔር ያክብርልኝ።
ሁላችሁ በጣም እግዚአብሔር ይስጣችሁ።
እሺ። እሺ።
እናንተም በረከት ይድረሳችሁ።
አሜን የኔ እመቤት፣ አሜን።
እና ብቅት ያለሽ
Hello፣ አቤት።
የእኛ ልጆች እንደምታደርጊ ያናግሩሻል።
ነኝ ነኝ፣ ማን ልበል?
ከእነሱ ጋር ተነጋገሪ። ሰላም እደሪልን። እድሜና ጤና ፈጣሪ።
ሰብለ ከሜሪላንድ። እሺ ሰብልዬ፣ እሺ።
የገብርኤል ማህበር ነው፣ የቤተሰብ ማህበር $500 ልከናል።
ኦ፣ ከአሜሪካን ሀገር ነው። የምን ማህበር ነው ያልሽኝ?
የገብርኤል።
የገብርኤል ማህበር $500።
$500። እንግዲህ ቅዱስ ገብርኤል ይስጥልን፣ መልአኩ ይጠብቅልን። እንግዲህ አንድ ላይ ብዙ ናችሁ መሰለኝ። ያቆይልን። እንግዲህ ፍቅር ይስጥልን። በሰላም ተገናኙ፣ በደስታ ተገናኙ። ክፉ ከእናንተ ይራቅ። ሁሌ ሰጪ ሁኑ፣ ተቀባይ አትሁኑ። እድሜና ጤና ይስጣችሁ። በጣም እናመሰግናለን። መልካም ሰላም።
የ25 ዓመት ስጣት ለ25 ዓመት ያገለገለች
Vibrate, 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 vibrate።
ወይ ዶክተር።
ንግድ ባንክ የሰጣት ማርያምን።
እንዴት ነህ? ሰላም ነው?
ኦራ እንውጣ።
ሰላም ነው።
አዙ አዙ።
እና ነገ ማንም አይደለም።
ኧረ የሚያስቆም ነው።
Thank you, thank you ዶክተር። እሺ ቆይ አንዴ ሀሎ ስል ትገባለህ። ቆይ አንዴ።
ዶክተር አንዴ ዶክተር
እሺ ዶክተር አንዴ በእናትህ በሽተኛ ሆኛለሁ። አንዴ።
ቆይ ዛሬ
አንዴ ቆይ እስኪ ምንድን ነው?
ልጄ ናት። ሚሸልዬ ራስሽን አስታውቂ። ኦ ሚሸልዬ የኔ ቆንጆ። እሺ፣ ካናዳ ሞንትሪያል ነች ያለችው። ትምህርት ቤት ናት ያለችው።
ናት ያለችው። እሺ። ሚሸልዬ ተማሪ ነሽ? ተማሪ ናት። ትሰራለች። ሰዓቷ ደግሞ ግን እየተከታተልሽን ነው አይደለ? የኔ ልጅ?
ስራ እኮ ነው።
እያየሽን ነው አይደለ?
ፍቅሬ።
በጣም እናመሰግናለን ሚሸልዬ የኔ ቆንጆ።
ስራ እኮ ነው።
የመጀመሪያ ልጄ ናት። ካናዳ ነች ያለችው። ሞንትሪያል። የሁላችን ክርስትና ልጅ ናት። የሁላችንም ልጅ ናት እና በጣም አመሰግናለሁ ሚሸልዬ፣ እወድሻለሁ። ሰኒ ታስታውሳለች? አሁን አድጋ ኮሌጅ። እኛም በጣም እንወድሻለን። ተባረኪልን። እግዚአብሔር ትምህርትሽን ይግለጽልሽ። በርቺ፣ ትልቅ ደረጃ ላይ ድረሺ። ሁልጊዜ እንዳኮራሽኝ ነው። በጣም በጣም አመሰግናለሁ። እግዚአብሔር ይመስገን አንቺን የመሰለ ልጅ እግዚአብሔር ስለሰጠኝ እጅግ አድርጌ አመሰግነዋለሁ። እወድሻለሁ ልጄ።
በጣም በጣም ይገርማል። አዎ።
ወይ ፈጣሪ!
በጣም ደስ ይላል። እስኪ ወደ አትላንታ ደግሞ እንሂድ። ከአትላንታ ዶክተር አሹ ደወል አድርጓል። ምን ሊለን ይሆን? Hello ዶክተር፣ እንዴት ነህ?
Hello ሲቪ።
ሰላም ነው?
Hello።
ይሰማል ዶክተር፣ እንዴት ነህ?
እንዴት ነህ?
አለን ይመስገን አምላክ። ያው እንግዲህ አትላንታ ያሉ ኢትዮጵያውያን ዶክተር አሹን በጣም ያውቁታል። ኢትዮጵያኖችን በማገዝ ይታወቃል። እና ዶክተር ስለደወልክ መጀመሪያ በጣም ደስ ብሎኛል።
ሰላም ነው?
ሰላም ነን አለን ይመስገን አምላክ። አትላንታችን ሰላም ነች? Hello።
Delay ያለው መሰለኝ አሉ ነው።
አዎ delay ያለው። አዎ። እየሰማን ነው። ማንን ላቅርብል? ድፍን
በርቱ በርቱ ሁላችሁ ነው።
እናመሰግናለን። እጅ ከምን ዶክተር አሹ?
እንግዲህ አሁንም እስቲ አሁንም ጠብቀኝ ትንሽ ሌላም ልካለሁ አሁን ተጨማሪ።
ኦ ለጊዜው ያየሁትን ይፋ ላድርግ አይደል?
ቆይ ቆይ እንጨምራለን።
ኦ፣ በነገራችን ላይ የራሱ የሆነ ትልቅ
መልሼ ደውል፣ መልሼ ደውል፣ ካስተካክል ደውል።
እሺ እና እሺ ዶክተር፣ እና በአጋጣሚ ቆዳ ላይ ችግር ያጋጥም የለ እንደ ጭርት ነገር? አሁን እዚህ ሀገር የሆነ ጭርት ሲይዝሽ የሆነ የጭርት መድኃኒት የሁላችንም አንድ አይነት ነው ምንገዛው። እዛ ጭርት የተጠና በሱ ላብራቶሪ እና የሆነ አንድ መድኃኒት አይደለም እና የሆነ ነገር ተቀምሞ ለእኔ ጭርት በሚል
Okay፣ ስለዚህ ጭርትህ ተመርምሮ ጭርትህ
አዎ። አይ ለየት ያለ ጭርት ነበረ ምናምን። ከዛ በዛ ነው የተዋወቅ ነው። ሰው በጭርት ይተዋወቃል።
ጭርት።
ከዛ ሰዎች ሲነግሩኝ ስለሱ በጣም እዛ በተለይ አትላንታ ያሉ ኢትዮጵያኖች በማገዝ ይታወቃል ዶክተር አሸናፊ። የትልቅ ደረጃ የመድረስ ምልክት ነው እና አሁን 500 ገብቷል። 500።
ግን እኔ አሁን እንዳለው ነው የጭርት መድኃኒት በመፈልሰፉ ለዶክተር
እኔን ከጭርታምነት ስለገላገለኝና ቆዳዬን ስለመለሰልኝ ቢኖር ኖሮ እኮ አጋባበት ነበር።
እ? ከመልመድ የተነሳ ላጨበጭ።
ለማንኛውም ቆይ ዝም በል እያለኝ ነው።
Vibrate አንዴ ለሚሼል ነው vibrate።
የሚሼል ነገር
ሰቅዛ እያየች ነው እና በቃ ተማሪ ሆና አስበው ደስ ይላል በጣም። አሳክታ ትምጣ ወደ ሀገሯ።
እኔ እምቢ እንዳትይኝ የሚሼልን $100 እኔ
Cover ላድርገው።
Cover ላድርግ።
አረ ሚሼል እሺ አትልም፣ ያውቃታለሁ እኮ በጣም ነው። አረ እሺ አትልም ሚሼል።
ሚሼል የኔ ማር በቃ በቃ ሀሳቧንና
እንዴት? አሁን እንደዚህ ያልክ አይደለ? ትደውላለች። $100 ለአንተ እሰጥሃለሁ፣ በስምህ ለአንተ $100 ልካለሁ።
አሁን የኔ 100 ደግሞ እንደገና ሚሼልዬ ምን አባቴ ላድርግ ታዲያ? በጣም አንጀቴ የተላወሰ። እሺ ይህ ነበብ። Hello፣ ጤና ይስጥልኝ። አቤት አቤት። አሜን አሜን፣ ይመስገን አምላክ። አለን አለን ጌታዬ።
ሀገር እየሰራ
አዎ፣ እሺ።
እንኳን በልጄ ስም ነው
መርዳት የምፈልገው ልጄ 7 ወር ልጅ አለችኝ። ፌብሮን መላኩ ትባላለች።
ፌብሮን መላኩ የ7 ወር ልጅ ነች። ምን ያህል አሉኝ? $200። Wow! እግዚአብሔር ልጄን ያሳድግልህ። Thank you የኔ ጌታ። እሺ። የ7 ወር ልጅ አለችኝ እና በልጄ ስም ነው መርዳት የምፈልገው፣ መለገስ የምፈልገው አሉ።
ስማ፣ ጀርመንኛ ታነባለህ?
አዎ።
አሁን ይሄ ምንድን ነው የሚለው? ታጉዲን፣ ታጉዲን።
አዎ፣ ታጉዲን፣ ታጉዲን ማህበር።
ከተሳሳትን ታረሙናላችሁ ጀርመኖች፣ ምክንያቱም
ይሄኔ ታሁዲን ይሆናል።
እኮ ዝም ብዬ እኮ ነው።
አዎ፣ ተው በቃ።
ብቻ ታጉዲን ተረዱን። ታጉዲን፣ ታጉዲን።
ታሁዲን ፈረንሳይኛ ረግ።
ማህበር ከጀርመን 85,200 አስገብተዋል። በጣም እናመሰግናለን። መስከረም ከአውሮፓ በቤተሰቧ ስም
10,000 ብር አስገብታለች።
ኦ፣ ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር ብለናል። ነፍሳቸውን ከደጋጎቹ ወገን ያኑርልን። አማረች ከአሜሪካ ሜሪላንድ $200፣ $200። እናመሰግናለን።
Wow፣ በጣም ደስ ይላል።
በጣም በጣም።
ስለዚህ ሌሎች ደግሞ በመላው ዓለም የምትገኙ ኪሳችሁን ማስባረክ ከፈለጋችሁ አሁን በዚህ ስልክ ቁጥር ብትደውሉ ኪሳችሁን ታስባርካችሁ አካውንታችሁ የተባረከ ይሆናል። በሌላ ቋንቋ የዘራችሁትን እንደገና ማጨድ እንድትችሉ 0979797979 መደወል ትችላላችሁ። በ094949 4።